የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬ ይድረሳችሁ። ይህ እንደምታውቁት የአንደኛ ቆሮንቶስን መልእክት በጥልቀት በስፋት እያጠናን እየተማርን ያለንበት ክፍለ ጊዜ ነው። በዚህ ደግሞ በአንደኛ ቆሮንቶስ መልእክት ውስጥ እግዚአብሔር ለጊዜው የሚሆን ከዘመናችን ጋር በዘመናችን ካሉ ተግዳሮቶች ጋር በጣም የተዛመደ ክፍል ነው። ይህንን በመማራችን ብዙዎቻችሁ እንደተጠቀማችሁ አስባለሁኝ። ይህንን የአንደኛ ቆሮንቶስ መልእክት ትምህርታችንን እየገፋን ያለነው አሁን ወደ አጋማሹ አካባቢ እየደረስን ነው። ስለዚህ ዛሬ የምንመለከተው ምዕራፍ 7ን ይሆናል። እስከ አሁን ድረስ ከምዕራፍ 1 አንስቶ እስከ ምዕራፍ 6 ድረስ ሐዋርያው ጳውሎስ ለቆሮንቶስ ሰዎች የጻፈው ደብዳቤ ያተኮረው ሐዋርያው ጳውሎስ ከተለያዩ ምንጮች ስለዚች ቤተ ክርስቲያንና በቤተ ክርስቲያኒቷ ውስጥ እየተካሄደ ስላለው ሁኔታ ከሰማቸው ነገሮች የጻፈው ነው። በምዕራፍ 1 ቁጥር 10 ላይ ነግሮናል። የቅሌ ቤተሰቦች የነገሩት ነገር እንዳለ ወደ ኤፌሶን በንግድ ምክንያት ወይም በፍርድ ጉዳይ ሄደው በዚያ ስለ ቆሮንቶስ ቤተክርስቲያን እሱ ወንጌልን በመስበክ ስለመሰረታት ቤተክርስቲያን ሁኔታ ነግረውታል። በሁለተኛ ደረጃ ደግሞ በምዕራፍ 5 ቁጥር 1 ላይ እንዳለው ይወራል። ይሄ በስፋት የተወራና ከብዙዎች የሰማው ነገር እንደሆነ መመልከት እንችላለን። በአጭር ቃል ከምዕራፍ 1 እስከ 6 ድረስ ያለውን መልእክት የጻፈው ከሰማቸው መረጃዎች በመነሳት ነው። ከምዕራፍ 7 ጀምሮ ግን ያለው ለየት ይላል። ምንድነው ለየት የሚያደርገው ብለን ካልን ከሰማው ሪፖርት ተነስቶ ሳይሆን የቆሮንቶስ ሰዎች ራሳቸው ከጻፉላት ጥያቄዎች ከጻፉላት መልእክቶች ተነስቶ ነው ይሄንን የሚጽፈው። ስለዚህ የቆሮንቶስ ሰዎች ጽፈውለታል። በምዕራፍ 7 ቁጥር 1 ላይ ምን ይላል? ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ብሎ ነው የሚጀምረው። ስለዚህ ምዕራፍ 7 ቁጥር 1 ስለ ጻፋችሁልኝስ ብሎ የሚነሳበት ነው። ወዲያው ይቀጥልና ይሄኛው more ከጋብቻ ጋር የተያያዘ ሐሳብ አለው። ምዕራፍ 8 ደግሞ ለጣዖት የተሰዋን ስጋ ከመብላት ጋር የተያያዘ ሐሳብ አለው። ይሄ ሐሳብ ተያይዞ ምዕራፍ 9ንም ምዕራፍ 10ንም የሚነካ ነው። ስለዚህ ምዕራፍ 8ንም ሲጀምር ለጣዖት ስለተሰዋ ስጋም ብሎ ነው የሚጀምረው፣ በዚያው በጻፋችሁልኝ ማለቱ ነው። ከዚያ በኋላ ምዕራፍ 12 ጋር ስንመጣ ስለ ጸጋ ስጦታዎች በሚናገርበት ክፍል ስለ መንፈሳዊ ነገርም ወይም ስለ መንፈሳዊ ስጦታም ብሎ ነው የሚቀጥለው። ስለዚህ እነዚህ ከጻፉለት የቆሮንቶስ ሰዎች ከጠየቁት ጥያቄ በመነሳት የሰጣቸው መልሶች ናቸው። መልካም። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። እንግዲህ ባለፈው ምዕራፍ 6ን በተለይ ደግሞ ከቁጥር 12 እስከ 20 ድረስ ያለውን በቆሮንቶስ ቤተክርስቲያን ውስጥ የነበረውን የዝሙት ጠንቅ ወይም ደግሞ በአጠቃላይ በቆሮንቶስ ከተማ ላይ የነበረውን የዝሙት ልምምድ በጥቂቱም ቢሆን በዚያ ክፍል ውስጥ ለማየት ሞክረናል። መቼስ በጣም በሚገርም ሁኔታ ምንም እንኳን ያ ሕግ የሌላቸው አሕዛብ ቢሆኑም እነዚህ የቆሮንቶስ ሰዎች በዚያን ዘመን ከነበረውም የአሕዛብ ዓለም የተለየ ሁኔታ እንደነበራቸው እናያለን ዝሙትን በተመለከተ። ይህም ደግሞ የተፈጠረው በከተማይቱ በቆሮንቶስ ከተማ ተራራማ ስፍራ ላይ ትልቅ ቤተ ጣዖት የነበራት የፍቅር አማልክት ብለው የሚጠሯት አፍሮዲቴ የምትባል ጣዖት ነበረች እና ይህች ፍቅርን ከወሲብ አንጻር ከዝሙት አንጻር የምትገልጥ የቆሮንቶስ ሰዎች ደግሞም ብዙዎች ከዓለም ዙሪያ በዚያን ዘመን ከነበረው ዓለም እየመጡ የሚያመልኳት ቤተ ጣዖት ወይም ደግሞ የጣዖት አምላክ በጣም ሴሰኝነትን ለማስፋፋት ሰይጣን እንደ ምሽግ፣ እንደ ገዢ መሬት የተጠቀመባት እንደሆነ ማየት እንችላለን። ምክንያቱም ከዚህ ቀደም ነግሬያችኋለሁ፣ በመቅደሷ ውስጥ ብቻ ወደ 1000 የሚጠጉ እንስት ካህናት እንደነበሯት እና እነዚህም እንስት ካህናት ቀን ቀን በመቅደሷ ውስጥ ሲያገለግሉ ውለው በምሽት ግን በቆሮንቶስ ከተማ መንገዶች ላይ በመውጣት የሴተኛ አዳሪነትን ስራ ይሰሩ እንደነበርና ዝሙት በቆሮንቶስ ውስጥ እንዲህ ዝም ብሎ የርኩሰት ጉዳይ ብቻ ሳይሆን እኛ ከኛ አንጻር ስናየው ነው እንጂ እንደዛ ምንለው፣ ለነሱ ግን አምልኮት ነው። ለነሱ ግን ሃይማኖት ነው። ማንም ቆሮንቶስ ውስጥ ተወልዶ የሚያድግ ገና ከሕፃንነቱ ጡት ከጣለበት ጊዜ አንስቶ የሚያየው፣ የሚሰማው፣ የሚማረው፣ የሚለማመደው ነገር ቢኖር ዝሙትን ከአምልኮት አንጻር ነው። ስለዚህ በአይምሯችን አሁን ልንለካ ልንገምት የማንችለው አይነት ልቅነት ነበር። እርግጥ ከዚያ በኋላ የዓለምን ሁኔታ ስንመለከት ክርስትና የቀረጸው ዓለም ስለነበረ በተለይ ደግሞ እስከ 19ኞቹ መጀመሪያ ወይም አጋማሽ ድረስ ዓለማችን በአብዛኛው ክርስትና የቀረጸው ዓለም ነበር። ነገር ግን ከ1950ዎቹ በኋላ በተለይም ከሁለተኛው ዓለም ጦርነት በኋላ የዓለማችን ቅርጽ በጣም ተቀይሯል። ምክንያቱም የ evolution theory ወይም ደግሞ የዝግመታዊ ለውጥ አመለካከት በጣም በዓለማችን ላይ ከመናኘቱና እንደገናም ደግሞ በትምህርት ተቋሞች ውስጥ ከመስረጹ የተነሳ ይህም ደግሞ የወለደው sex revolution የሚባለው ከ1950ዎቹ አካባቢ የፈነዳው እንቅስቃሴ፣ ከዚያም በኋላ ደግሞ post modernism ወይም ድህረ ስልጣኔ ተብሎ የሚጠራው እንቅስቃሴ በዓለም ላይ ከመስፋፋቱ የተነሳ ሰዎች አሁንም በዚህ በዘመናችን ወደ ቀድሞ ወደ ቆሮንቶሳዊ አይነት ልቅነት እየገቡ እንደሆነ እናያለን። ለዚህ ነው ይሄ መልእክት ለዘመናችን እጅግ በጣም ትልቅ ፋይዳ ያለው መልእክት ነው ብዬ የምለው። ስለዚህ እነዚህ ሰዎች ይሄ በጣም ከባድ ችግራቸው ስለሆነ፣ ምክንያቱም አሁን ወደዚህ ከዓለም ወጥተው ወደ ክርስቶስ የመጡትና እንደ ቤተ ክርስቲያን በአንድነት ተሰብስበው የሚያመልኩት የቆሮንቶስ አማኞች የተሰበከላቸው ስብከት፣ የተማሩት ትምህርት፣ የተነገራቸው ነገር ምንድን ነው? ዝሙት ኃጢአት መሆኑን ነው። ከተቀደሰ የትዳር ትስስር በቃል ኪዳን ከታጠረና ከተገደበ በወንድና በሴት መካከል ካለ ግንኙነት ውጪ ያለው የትኛውም አይነት ወሲባዊ ግንኙነት ኃጢአት፣ በየትኛው መልኩ ኃጢአት መሆኑን ተነግሯቸዋል። ግን ይሄ ነገር በጣም ስላስቸገራቸው ነው ጥያቄ ሲጽፉለት የመጀመሪያ ጥያቄ አድርገው ያቀረቡት እና መልሱን ነው እዚህ ጋር የምናነበው። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም። ከሴት ጋር አለመገናኘት ማለት አለመጨባበጥ ማለት አይደለም። ተገናኝቶ ቆሞ አለማውራት ማለት አይደለም። በቀጥታ ይሄ የሚናገረው ስለ ሩካቤ ስጋ ነው። ስለዚህ ይሄንን የጻፉለት። Mirror reading የሚባል ነገር አለ መጽሐፍ ቅዱሳችንን ስንተረጉም። ማለት እኛ የቆሮንቶስ ሰዎች ምን ብለው እንደጻፉለት ምንም መረጃ የለንም። ነገር ግን እርሱ የመለሰላቸው መልስ እጃችን ላይ አለ። ስለዚህ ከዚያ ተነስተን የቆሮንቶስ ሰዎች እንዲህ ያስቡ ነበር ብለን ስንል ያንን mirror reading ብለን ነው የምንጠራው። ስለዚህ እስቲ በዛ መልኩ ስናነብ ምንድን ነው የምናገኘው? እነዚህ ሰዎች ምን ብለው ጽፈውለታል? ምን አለበት? ምን ችግር አለው ሰው ከሴት ጋር ቢገናኝ? ምንድነው ኃጢአቱ? ምንድነው ክፋቱ? የሚል ጥያቄ እንደጠየቁት መገመት እንችላለን። ሐዋርያው ጳውሎስ ግን የሰጣቸው መልስ ምንድን ነው? ከሴት ጋር አለመገናኘት ለሰው መልካም ነው ብሎ ነው የጻፈላቸው። መቼስ አንደኛ ቆሮንቶስ ምዕራፍ 7 ምናልባትም ከአንደኛ ቆሮንቶስ መልእክቶች ሁሉ ውስጥ በጣም ጥንቃቄ የሚሻ ክፍል ሆኖ አግኝቼዋለሁ ለመተርጎም። ለምንድን ነው ጥንቃቄ የሚሻው? እርግጥ ነው የትኛውም የመጽሐፍ ቅዱስ ክፍል የትኛውም መልእክት የተጻፈው ያኔና እዚያ ለነበሩ ሰዎች ነው። ያኔና እዚያ ለነበረው ሁናቴ ነው። ለተፈጠሩ ችግሮች ነው። ለነበሩ ተግዳሮቶች ነው ጸሐፍቱ በመንፈስ ቅዱስ ተመርተው መልስ የሰጡት። ይሄ እውነት ነው። ግን ቢሆንም እኛ ደግሞ የማይሻር ዘላለማዊ የሆነ መርህ በቃል ውስጥ ስለምናገኝ ነው ዛሬ የምንማረው። ግን አንዳንዱ ጋር ይህ ይበረታል። ምን ማለት ነው? ይበረታል ማለት በጣም በዚያን ጊዜ ከነበረው ሁኔታ ጋር የተሳሰረ መልስ ስለሆነ የሚሰጠው በሁሉም ሁኔታ ውስጥ ተግባራዊ ሊደረግ የሚያስቸግር ወይም ደግሞ ይሄ ነው የእግዚአብሔር ሐሳብ፣ ይሄ ነው የእግዚአብሔር ፈቃድ ብለን ጥቁርና ነጭ ምንም ግራጫ የሌለው አድርገን ልናስቀምጠው ያስቸግረናል። እኛም ብቻ አይደለንም ዛሬ ይሄንን የምንቸገረው። ራሱ ሐዋርያው ጳውሎስም በዚያን ጊዜ ሲጽፈው ተቸግሯል። ይህን አሁን የምለውን አይነት ችግር ተቸግሯል። ማለት በቃ የጌታ ፈቃድ ይሄ ነው፣ የእግዚአብሔር ሐሳብ ይሄ ነው፣ የእግዚአብሔር መለኮታዊ ፈቃድ ይሄ ነው እና ይህን አድርጉ ብሎ ለማዘዝ እንደተቸገረ እናያለን። ምክንያቱም በአብዛኛው የጻፈው ከቆሮንቶስ ሁኔታ የተነሳ ስለሆነ። ምን ማለት ነው? ለምሳሌ እንደው የጳውሎስን ችግር ለማሳየት አንድ ሁለት ቁጥሮች ላንብብ። ለምሳሌ ቁጥር 10 እና 11 ነው። ሚስትም ከባሏ አትለይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም ጌታ እንጂ። ስለዚህ ጉዳይ ማን ነው የሚያዘው? ጌታ ነው ብሎ ይላል። ቁጥር 12 ግን ሌሎችንም እኔ እላለሁ ጌታም አይደለም ብሎ ሲናገር እናያለን። እኔ እላለሁ ጌታም አይደለም። ስለዚህ ጳውሎስ በዚህ ውስጥ ይሄንን እኔ ነኝ የምለው፣ ይሄንን ደግሞ ጌታ ነው የሚለው ብሎ ሲታገል እናያለን። አንድ ቦታ እንዲያውም መጨረሻ ላይ ምዕራፍ 7 ቁጥር 40 ላይ ሴት ባሏ በሕይወት ሳለ የታሰረች ናት፣ ባሏ ቢሞት ግን በጌታ ይሁን እንጂ የወደደችው ልታገባ ነፃነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔ ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል ብሎ ይላል። በእኔ ያለ ወይም በእኔ ያለም ሊሆን ይችላል። ስናነበው ስናጠብቀውና ስናላላው ልዩነት ስላለው በእኔ ያለ ይመስለኛል ወይም በእኔ ያለ ይመስለኛል። ስለዚህ ሐዋርያ ጳውሎስ ራሱ ተቸግሯል። አንድ ነገር ይልና በዚህ ነገር ውስጥ የእግዚአብሔር መንፈስ በእኔ ውስጥ እንዲህ ያለ ይመስለኛል ብሎ ይላል። እዚሁ ምዕራፍ 7 ላይ ቁጥር 7ን ስናነብ ሰው ሁሉ እንደኔ ሊሆን እወዳለሁና ነገር ግን እያንዳንዱ ከእግዚአብሔር ይልና ከፍ ብሎ ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም ይላል። እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ተመልከቱት። ሐዋርያው ጳውሎስ ራሱ አንዴ እንዲህ አንዴ የሚላቸው ነገሮች አሉ። ይሄ ምንድነው ያመጣው፣ ምንድነው የወለደው ብንል በቆሮንቶስ ቤተክርስቲያን ውስጥ ሩካቤ ስጋን በተመለከተ የነበረው በጣም የተለየ አውድ ነው ይህን የፈጠረው። ስለዚህ ይህንን ደግሞ የአውዱ ጉዳይ መሆኑን ሐዋርያው ጳውሎስ ራሱ በዚሁ ምዕራፍ 7 ቁጥር 26 ላይ ቁልጭ አድርጎ አሳይቶናል። ይሄ በጣም ገዢ ሐሳብ ነው። አንደኛ ቆሮንቶስ ምዕራፍ 7ን ስንፈታ ምንድን ነው የሚለው? እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል። ስለ አሁኑ ችግር ማለት በቆሮንቶስ ስላለው ችግር እንዲህ ቢሆን ጥሩ ነው ብሎ ያስቀምጠዋል። ይህንን የሚለው ግን ስለ መቼ ነው? ስለ አሁኑ ችግር፣ እዚህ ቆሮንቶስ ውስጥ ስላለው ችግር እንዲህ ቢሆን መልካም ነው ብሎ ይመክራል። ስለዚህ ከዚህ ምን እንረዳለን ከተባለ የቆሮንቶስ ቤተክርስቲያን ሁኔታ በተለይ አሁን ከምንነጋገረው ርዕሰ ጉዳይ አንጻር በጣም ውስብስብ አስቸጋሪም መሆኑን እናያለን። ግን እስቲ የማይለወጡትን መርሆዎች እኔና ዛሬ በእኛ ሁኔታ ውስጥ የእግዚአብሔርን ሐሳብ ለመረዳት እንሞክር። ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ምንድነው ሐዋርያው ጳውሎስ የሚለው?
ትዝ ይላችሁ እንደሆነ ምዕራፍ 6ን በሚጨርስበት ጊዜ የቆሮንቶስ ሰዎች የሚያቀርቧቸው ፍልስፍናዎች በጣም አደገኛ የሆኑ፣ ሰይጣናዊ የሆኑ፣ የረቀቁ፣ የሰሉ፣ ጥበብ የሚመስሉ፣ እውቀት ውስጣቸው ያለ የሚመስል ነገር ግን ክፋት የተሞሉ፣ የእባብ መርዝ የተሞሉ ሐሳቦችን ተመልክተናል። ሁሉ ተፈቅዶልኛል ይሉ ነበር። ሆድ ለመብል ነው፣ መብልም ለሆድ ነው ይሉ ነበር። ስለዚህ በቃ ምግብ አለ። ምግብ ለማን ነው? ለሆድ ነው። ሆድስ ለማን ነው? ለምግብ ነው። ስለዚህ appetite ሲኖርህ ያን የምግብ ፍላጎት እንደምታረካ ሁሉ እንደዚሁ ደግሞ የሩካቤ ስጋ ስሜት ሲኖርህ ሄደህ ታረካዋለህ። አለቀ፣ በቃ ይሄ ነው የሚል አደገኛ የሆነ አመለካከት ነበራቸው። ስለዚህ በዚያች ከተማ ውስጥ ለተንሰራፋው የዝሙት አሰራር ሐዋርያው ጳውሎስ አንዱና ዋነኛ መፍትሄ ብሎ እዚህ ጋር የሚያስቀምጠው ትዳርን ነው፣ ጋብቻን ነው። በእርግጥ ይህንን ክፍል በምናይበት ጊዜ ሐዋርያው ጳውሎስ ጃንደረባነትን ወይም celibacy ተብሎ በእንግሊዝኛ የሚጠራውን ሳያገቡ መኖርን ከሌሎች የትኛዎቹም ክፍሎች ይልቅ እዚህ ጋር ሲያበረታታ እናያለን። አሁንም ለምንድን ይሄን ያበረታታው ብለን ካልን ከነበረው ከጊዜው ችግር የተነሳ ነው። ምናልባት ሰዎች በትዳር የመቆየታቸው፣ በትዳር የመኖራቸው፣ በትዳር ታቅበው የመኖራቸው ሁኔታ እንኳን ከነበረው ሁኔታ የተነሳ አስቸጋሪ ይመስላል። ስለዚህ ሐዋርያው ጳውሎስ የመከረው በዚህ ስፍራ ወይም ያበረታታው ለብቻ መኖርን ነው፣ celibacy ነው ወይም ጃንደረባነትን ነው። ነገር ግን ይሄ ለሁሉ እንደማይሆን ዝቅ ብሎ ይናገራል። ስጦታ ከእግዚአብሔር ዘንድ ይጠይቃል ነው የሚለው። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ላይ በተፈጥሮ ጃንደረባ የሆኑ እንዳሉ፣ እንደገና ደግሞ በሰው የሆኑ እንዳሉ፣ እንደገና ደግሞ ለእግዚአብሔር መንግሥት ራሳቸውን ጃንደረባ ያደረጉ እንዳሉ አስተምሯል። ስለዚህ ሐዋርያ ጳውሎስ ራሱ ያላገባ ሰው እንደሆነ በዚህ ክፍል ተናግሯል። እንደኔ ልትሆኑ እወዳለሁ ብሎ አበረታቷል። ነገር ግን በጥቅሉ ስናየው በዚህ ክፍል ላይ ብቻ ተመስርተን ሐዋርያው ጳውሎስ ስለ ጋብቻ ያለው አስተምህሮ ወይም መጽሐፍ ቅዱስ የሚያበረታታው ለብቻ መኖርን ነው ብለን ማለት ፈጽሞ አንችልም። ምክንያቱም ራሱ ሐዋርያው ጳውሎስ ምንም እንኳን እሱ ራሱ ያላገባ ቢሆንም በሌሎች የመጽሐፍ ቅዱስ ክፍሎች ውስጥ ጋብቻን ሲያበረታታ፣ ጋብቻ የተቀደሰ እንደሆነ፣ እንዲያውም በተለይ ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ ያለውን እስከ ቁጥር 33 ድረስ ስንመለከት የክርስቶስና የቤተ ክርስቲያን ተምሳሌት መሆኑን ሲያስረዳ ነው የምናየው። የጋብቻን እንዲያውም አንዳንድ ጊዜ እነዚህን ሁለት ክፍሎች ጎን ለጎን አስቀምጠን ካየን በእርግጥ ኤፌሶን 5ን የጻፈው ሐዋርያው ጳውሎስ ነው ብለን እንድንጠይቅ ሁሉ ያደርገናል። እሺ ሐዋርያ ጳውሎስ ነው ብለን ካልን እና አንደኛ ቆሮንቶስ ምዕራፍ 7ንም እሱ የጻፈው ልንል እንገደዳለን። ግን አዎ ነው። ምንድን ነው ሁኔታው ካልን ያ የኤፌሶን አውድ ነው፣ ይሄኛው ደግሞ የቆሮንቶስ አውድ ነው። የተለያዩ ናቸው። ስለዚህ በኤፌሶን ምዕራፍ 5 ከቁጥር 22 እስከ 33፣ በቆላሲያስ ምዕራፍ 3 ቁጥር 18 እና 19 ላይ እንደዚሁ ስለ ቤተሰብ በማንሳት ምክር ሲሰጥና ሲያበረታታ እናያለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2ን ብታነቡት ተመሳሳይ ነገር ታገኛላችሁ። ቁጥር 12ም ላይ ቤተሰብን የሚያበረታታ፣ ጋብቻን የሚያበረታታ ነገር እናያለን። በተለይ ምዕራፍ 5 ቁጥር 14 ልዩ የሚያደርገው ነገር ስላለ አብረን ብናየው ደስ ይለኛል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 14 ምንድን ነው የሚለው? እዚህ ጋር እንዲያውም ባሎች የሞቱባቸውን ግን ወጣት ሴቶችን ስለ እነሱ ነው የሚናገረው። ባልቴት ማለት ባል የሞተባት ማለት ነው። ስለዚህ ባልቴቶችን በመዝገብ ሊጽፍ እንደሚገባ፣ ይሄ እንግዲህ የት ነው? ኤፌሶን ነው። ጢሞቴዎስ ያለው ኤፌሶን ከተማ ስለሆነ ኤፌሶን ውስጥ ነው። ለኤፌሶን ነው የሚጽፈው። ባል የሞተባቸው እድሜያቸው የገፋ መንፈሳዊ ሕይወት ያላቸው እንደው ተመልሰው አገባለሁ ብለው የማይሉትን እድሜያቸውም ከፍ ያለውን እነሱን በባልቴትነት፣ ምክንያቱም መረዳት አለባቸው። በዚያን ጊዜ የነበረው social net ወይም ደግሞ ማህበራዊ ድጋፍ እንዳሁኑ ጊዜ በመንግስትም የተዘረጋ system ስለሌለ ወይም ደግሞ እድር ወይም ሌላም ነገር ስለሌለ ምንድን ነው የነበረው ማህበራዊ ድጋፍ? ቤተ ክርስቲያን ናት። ስለዚህ ባሎቻቸው ለሞቱባቸው እህቶች፣ እናቶች በመዝገብ ተጽፈው ሊደገፉ እንደሚገባው ነው የተናገረው። ግን ወጣቶቹን አትጻፍ ብሎ ነው የሚለው። እንዲያውም ወጣቶቹ ባል የሞተባቸው ወጣቶች እንዲያገቡ ሲመክራቸው ነው የምናየው። ቁጥር 11 ላይ ባል የሞተባቸውን ቆነጃጅት ብሎ ያነሳና ቁጥር 14 ላይ እንግዲህ ቆነጃጅት ሊያገቡ ልጆችንም ሊወልዱ ቤቶቻቸውንም ሊያስተዳድሩ ተቃዋሚውም የሚሳደብበትን አንድን ምክንያት ስንኳን እንዳይሰጡ እፈቅዳለሁ ብሎ ይላል። ስለዚህ ሐዋርያው ጳውሎስ ጋብቻን ምን ያህል እንደሚያበረታታ ከዚህ ማየት እንችላለን። እንዲያውም ጋብቻን መከልከል እንዴት አድርጎ ነው የሚያየው ሐዋርያው ጳውሎስ? በአንደኛ ጢሞቴዎስ 4 ላይ ከቁጥር 1 እስከ 3 እንደዚህ ነው የሚያየው። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኝነት ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ ብሎ መጋባትን መከልከል እንዲያውም የስህተት እንደሆነ አድርጎ በጣም ኃይለኛ ነገር ጽፏል። ስለዚህ ይሄኛው ከቆሮንቶስ ሁኔታ የተነሳ የመጣ ነገር እንደሆነ ማወቅ እንችላለን። ስለዚህ ከዝሙት ጠንቅ የተነሳ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት። ስለዚህ ትዳር ከዝሙት ጠንቅ በተለይ በጣም የዝሙት ነገር በገነነበት ስፍራና ሁኔታ ዘመን ዋነኛ መፍትሄ እንደሆነ እንመለከታለን። ይህም ደግሞ በአንድ ለአንድ በመወሰንም እንደሆነ ምንም ጥያቄ የለውም። ምክንያቱም እያንዳንዱ ነው የሚለው ለራሱ ሚስት ኑረው ለእያንዳንዲቱም ለራሷ ባል ይኑራት ብሎ ይላል። ከዛ ይቀጥልና ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ይሄ በጣም ግልጽ ነው። ምክንያቱም እየተናገረ ያለው ስለ ሩካቤ ስጋ ስለሆነ ባልና ሚስት ከሆኑ ግን ይሄ የተቀደሰ ጋብቻ ስለሆነ በዚያ በጋብቻ ማዕቀፍ ውስጥ በዚያ በቃል ኪዳን አጥር ውስጥ ባልና ሚስቱ በስጋ ግንኙነት ውስጥ ያለውን ነገር ሙሉ በሙሉ በሕሊና ነፃነት በእግዚአብሔር ፊት ሊፈጽሙ እንደሚችሉ ይህም ደግሞ ሊያስገኝ የሚችለውን በመውለድ ቢሆን በመርካት ቢሆን የሚገኘውን ነገር ሁሉ ሊያገኙ እንደሚገባ ይህም ደግሞ የእግዚአብሔር ፈቃድ እንደሆነ አስረግጦ ይናገራል። ስለዚህ የሚገባውን ነው የሚለው፣ የሚገባትን ያድርግላት፣ ያድርግለት፣ ታድርግለት ብሎ ይላል። በጣም የሚገርመው ነገር ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ይሄ በጣም የሚገርም አባባል ነው። ምክንያቱም አይተን እንደሆነ ምዕራፍ 6 ላይ ስጋ ግን ለክርስቶስ ነው እንጂ ለዝሙት አይደለም፣ ክርስቶስም ለስጋ ነው ብሎ ብልቶቻችሁ የክርስቶስ አካል ክፍል እንደሆኑ አታውቁምን እንግዲህ ብሎ ሲናገር አይተናል። አሁን ደግሞ እዚህ ጋር ምንድን ነው የሚለው? የባሏ ነው፣ ስጋዋ የባሏ ነው፣ ስልጣን ያለው ባሏ ነው፣ በሱም ደግሞ ሰውነት ላይ ስልጣን ያለው የሚስት ነው ብሎ ያንን ለክርስቶስ ሰጥቶት የነበረው ነገር ለክርስቶስ መሆኑ እንዳለ ሆኖ አሁን ግን በቃል ኪዳን በታሰረ ጋብቻ ውስጥ የሚስቱ ሰውነት የባሏ እንደሆነ የባልም ሰውነት የሚስት እንደሆነ ስልጣን የላትም፣ ስልጣን የለውም በገዛ ሰውነቱ ላይ በማለት ያስቀምጣል። ስለዚህ የክርስቶስ የሆኑ ሁሉ ይህንን ማድረግ ይህንን መቀበል እንዳለባቸው በደንብ ማየት እንችላለን። በቃ የኔ ሰውነት የክርስቶስ ነው የምትል ሚስት በሰውነቷ ላይ ስልጣን እንደሌላት ያ የሱ ነው ብላ ያለችው ክርስቶስ ለባሏ ሰውነቷን በሙሉ ባለስልጣንነት እንድትሰጥ እንደፈቀደ እናያለን። ሰውነቴ የጌታ ነው ብሎ የሚያምን ሁሉ ባል ሁሉ አማኝ የሆነ ባል የጌታ ነው ብሎ ያለው የሰጠው ባለቤት የተባለው ክርስቶስ ሰውነቱን በደሙ የገዛው ክርስቶስ ምን ብሎ አዞታል? የሚስትህ ነው ብሎ እንዳዘዘው እናያለን። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ።
ራሳችሁንም ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ብሎ ይላል። እዚህ ጋር በጣም ጠንካራ ትእዛዝ ነው ሐዋርያው የሚሰጠው። ምንድነው ያ ትእዛዝ? በትዳር ውስጥም ክርስቲያን የሆኑ ሚስቶች፣ ክርስቲያን የሆኑ ባሎች አንዳንድ ጊዜ ይህንን ይረሱታል። ጌታ ራሱ በሰውነትሽ ላይ ስልጣን የለሽም፣ ስልጣን የባልሽ ነው። በሰውነት ላይ ስልጣን የለህም፣ ስልጣን የሚስት ነው። ያንተ ሰውነት የእሷ ነው፣ የእሷ ሰውነት ያንተ ነው ብሎ ጌታ ራሱ አዟል። ይህን ትእዛዝ ግን ስለሚረሱ ብዙ ጊዜ መከላከል ይፈጠራል በብዙ አይነት ምክንያት። አንዱ እዚህ ጋር ሐዋርያ ጳውሎስ የጠቀሰው ጸሎትን ነው። አዎ ለመጸለይ ተብሎ ለመጾም ተብሎ የሚደረግ ነገር ይኖራል። ግን ያ በጣም ውስን መሆን አለበት፣ እሱም ደግሞ በመስማማት መሆን አለበት ብሎ ይላል ሐዋርያ ጳውሎስ። አትከላከሉ ብሎ ይላል። ለምን? ምክንያቱም ይህንን የጌታን ትእዛዝ፣ የጌታ ትእዛዝ እንዲሁ ዝም ብሎ አይመጣም። የራሱ የሆነ መለኮታዊ ምክንያት አለው። ይህንን ትእዛዝ ግን ችላ በማለት መከላከል ሲፈጠር፣ ለምሳሌ በማኩረፍ ወይም ደግሞ አንዱ ሌላውን ደስ የማያሰኝ ነገር ወይም ደግሞ የተለያየ ነገር ከተፈጸመ እንደ መቅጫ በማድረግ መከላከል በሚፈጠርበት ጊዜ፣ እንደ በቀል መሳሪያ ተደርጎ በሚወሰድበት ጊዜ ምን ይሆናል? ሰይጣን ጉልበት ያገኛል። እንዴት? ምክንያቱም እዚህ ጋር ሰይጣን በቃል ተጠቅሷል፣ በስም ተጠቅሷል። መከላከል በሚኖርበት ጊዜ ዝሙት ማለት የሩካቤ ስጋ ስሜት በሰው ውስጥ ጠንካራ ስሜት ስለሆነ፣ ልንክደው የማንችለው ብርቱ ስሜት ስለሆነ፣ በተለይ እንደዛ አይነት ከተማ ውስጥ ብርቱ ስሜት ስለሆነ ከዚህ የተነሳ ሌላውን ወገን አንደኛውን ወገን ለፈተና ያጋልጣል። ስለዚህ ሰይጣን የሚፈትንበት የሚያሸንፍበትና ድል የሚያደርግበት ያንን ቤት የሚያፈርስበት ቀዳዳ አገኘ ማለት ነው። ይህ እንዳይሆን እርስ በርሳችሁ ምን አታርጉ፣ አትከላከሉ ብሎ ሲመክር እናያለን። ስለዚህ ወገኖቼ አውቃለሁኝ ከጊዜ ማነስ የተነሳ በጣም ሮጬበታለሁ። ይህንን ጠንካራና ሰፊ ሀሳብ ብዙ ምሳሌዎች ለማቅረብ ብዙ በዘመናችን ያሉ እንከኖችን፣ ችግሮችን በክርስቲያን ትዳር ውስጥ ለትዳር መፍረስ፣ ለትዳር መናጋት፣ ለልጆች መበተን ምክንያት የሆኑ ቤተሰብን የሚያፈርሱ ነገሮች ከዚህ የተነሳ እንዳሉ አውቃለሁኝ። ግን ቢሆንም ከጊዜ መወሰን የተነሳ ሰፊ ነገር ማለት ይቸግረኛል። ቢሆንም ግን ዛሬ በተማርናቸው ነገሮች እንኳን ፍሬ ሐሳቦቹን ይዛችሁ እናንተ ልትወያዩባቸው እንደገናም ደግሞ ልትጸልዩባቸውና የበለጠ ልታዳብሯቸው እንደምትችሉ አስባለሁ። ውድ ተመልካቾች እንግዲህ ለዛሬ ያለንን የትምህርት ጊዜ አገባደናል። ሁልጊዜ እንደምነግራችሁ በጎልደን ኦይል አገልግሎት የሚሰጥ የመላላክ ትምህርት አለ። ይህንን የመላላክ ትምህርት በኦንላይንም በ www.goldenoil.org ውስጥ በመግባት መመዝገብ ትችላላችሁ። በዚሁ website ውስጥ ደግሞ በጣም ብዙ በነፃ ትምህርቶች ይገኛሉ። እነዚህን ትምህርቶች download ማድረግ፣ share ማድረግ ወይም ደግሞ ማየትና መስማት ትችላላችሁ። እንደገናም ደግሞ ከዚህ ቀደም የተሰጡትን በቴሌቪዥን የተላለፉትን ትምህርቶች ወደ ቢሮአችን መጥታችሁ ልታገኙ ወይም ልትጠይቁን ትችላላችሁ። ደውሉልን፣ ጻፉልን። እግዚአብሔር ይባርካችሁ።